አማን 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 ይሁን ቸር ያሰማን። በአማኑ ነው ይግባ ደጎ ያገሬ ሰው፣ ከከንፈሩ ሰማይ ፈገግታው ሳይጨልም የተስፋው አዝመራ በፍቅር ይለምልም። እንዳደይ አበባ ኩሎ ምድርሽን በጸጋ ስሎ ያበጀሽ ፈጣሪ ከላይ ያኑርሽ ከማንም በላይ።
እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው እዚህ ላይ።
ይቺ በምስሉ ላይ የምትመለከቷት ይህን አጸያፊ ተግባር የሰራች ቤተልሔም ሚሊዮን ትባላለች። ኮዬ ፈጬ ብሎክ 18 የቤት ቁጥር 500 ላይ እንደምትገኝ ነው መረጃ የደረሰኝ።
እዚህ እንደሌለች እዚህ አለች።
የለች።
ይሄ ጉዳይ ሲፈጸም የት ነበር?
እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
ቦታ የት ነው?
ሰላም ሰላም ቤተሰቦች፣ እንደምን አላችሁ? ዛሬም እንግዲህ በአዳዲስ ቪዲዮዎች ለእናንተ መጥቼላችኋለሁ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ ቪዲዮውን እንደምትወዱት ስለማልጠራጠር like አድርጋችሁ መጀመር እንዳትረሱ። ሀሳብ አስተያየታችሁን፣ ወንድማዊ ምክራችሁን እንዲሻሻል፣ እንዲለወጥ፣ እንዲስተካከል የሚፈልጉትን ማንኛውንም አይነት አስተያየታችሁን ደግሞ በነፃነት comment ላይ ጻፍ ጻፍ አድርጉልኝ። ሳምንቱን በስፋት ሲያነጋግሩ የነበሩ ቪዲዮዎችን ሰብሰብ አድርጌ ለእናንተ ይዤላችሁ በየበዓሉ አዳዲስ ነገሮችን ይዘው የሚመጡት የኢቢኤስ ድንቅ የሆኑ ፕሮግራሞችን ባጭሩ የምንመለከትም ነው። የሚላ ደግሞ እንግዲህ የእመቤታችንን የቅድስት ድንግል ማርያምን ስዕል አድኖ ስቀድና ስዕል አድኗ ላይ ምራቋንም ጭምር ስትተፋ በቲክቶክ social media ላይ በስፋት ስትዘዋወር የነበረ የአንዲት ሴት ድርጊትና በእሷ ዙሪያ የተለያዩ ቪዲዮዎችንም የምንመለከት ነው የሚሆነው። ማለት በበዓል ሰሞን እንግዲህ በስፋት በተለያዩ social media ዎች ላይ ሲዘዋወሩ ከነበሩት አስገራሚ አስገራሚ ቪዲዮዎችን እንመልከትና ወደ ሌሎች ቪዲዮዎች በተመለከታችሁት መልኩ እንግዲህ ብዙዎችን ፈገግ ያስባለን ቪዲዮን። ይሄ ብቻ ደግሞ አይደለም። እስኪ አንድ ሌላም ቪዲዮ
ዘመን ሰላም ፍቅር ይዘና መስከረም ጥባ።
በ2018 ዶሮ ገቢ
የሰውየው አስተያየት በቃ። የሰውየው አስተያየት በቃ በተለየ መልኩ ለቤት እንስሳዎች እጅግ በጣም እንክብካቤ ሲደረግላቸው ነበር። እናንተስ እንግዲህ ይህንን ቪዲዮ እንዴት አያችሁ? ለየት ለየት ያሉ የአዋዮች ጭፈራዎችንም ተመልክተናል። አንድ ሁለቱን ልጋ
ሚሌ መጣ ኦ ሚሌ ኦ ሚሌ
ሚለን መጥተናል።
አበባ ይዞ አበባ ይዞ ባልንጀሮቼ ባታላ እርካሳ በላይ ሙኳ ቤትና አዳይ የኔ ጉዳይ ቶሎ አዳይ
የምን ጉዳይ?
ሆ ሚለን ብለን መተናል እያሉ ይገኛል። ሌላ ደግሞ እንግዲህ ራፕ በሚመስል መልኩ ዜማውን ለየት አድርጎ ደግሞ በአዲስ መልኩ እጅግ በጣም ደስ በሚል መልኩ ሲያቀርቡ የነበሩ የተለያዩ ህጻናቶችም አሉ። እነሱንም ቪዲዮ
ለም ባልንጀሮቼ ለም ለም።
አምላኬ፣ ምን አይነት ትውልድ ነው ያፈራ ነው?
ለም እንጨት ሰብሬ ለም ለም ቤት እስክሰራ ለም ለም እንኳን ቤትና
ለም ለም
የለኝም አጥር ለም ለም እደጃለሁ ለም ለም ኮከብ ስቆጥር ለም ለም ኮከብ ቆጥሬ ለም ስገባ ቤቴ ለም ለም ተቀበለችኝ ለም ለም ደጓ እናቴ ለም ለም።
ለም ለም
መርቁና።
ከብረው ይቆዩ፣ ከብረው ይቆዩ።
ለም ለም።
በዓመት ሁለቴ ወንድም ሴትም ወልደው።
በተመለከታችሁት መልኩ እንግዲህ ብዙ ሰዎች ዘና ፈታ እንግዲህ እጅግ በጣም ደስ በሚል መልኩ አዲስ ዓመትን እየተቀበሉ ነበረ። ይሄ እንግዲህ እጅግ በጣም ደስ ብዙ ኦርቶዶክሳውያን እንዲከፉ ምክንያት የሆነች ደግሞ አንድ ሴት አለች። እሷም ደግሞ የእመቤታችን የቅድስት ድንግል ማርያም ስዕል አድኖ ላይ የተለያዩ ጸያፍ ነገሮችን እያደረገች ባስተላለፈችው መልእክት ብዙ ኦርቶዶክሳውያንን አስከፍታለች። የእሷን ቪዲዮ እንመልከትና ሌሎች እህት ወንድሞቻችን የሰጡትን መልስ የምንከታተል የሚሆናል ማለት ነው።
እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ እኔ በላይ አሁንም በጣም ነው የምወዳት። እቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው፣ ቅደጁ የሚለኝ ካለ ቀዳው ጣልኩት። ይሄ ህፃን ልጅ ነው የቀደደው። የገብርኤል ስዕል አታምልኩም። ህፃን ልጅ ነው ቤት መታ የቀደደችው። ስለ እውነት ስላችሁ ተክለ ሃይማኖት፣ ተክለ ሃይማኖት ይሰገድላችኋል። እውነት ነው። ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳነም?
ይቺ በምስሉ ላይ የምትመለከቷት ይህን አጸያፊ ተግባር የሰራች ቤተልሔም ሚሊዮን ትባላለች። ኮዬ ፈጬ ብሎክ 18 የቤት ቁጥር 500 ላይ እንደምትገኝ ነው መረጃ የደረሰኝ። እዛ አካባቢ የምትገኙ ወጣቶች፣ ይቺ ልጅ በግልጽ የምታውቁ ሰዎች ለሕግ በማቅረብ ሁላችሁም የበኩላችሁን ተወጡ። የሌላውን ሃይማኖት ማናናቅ፣ መሳደብና ማዋረድ እንዲሁም በአማኞች መካከል ግጭትን የሚያስነሱ መልእክቶችን በማንኛውም መንገድ ማስተላለፍ ሃይማኖትን በተመለከተ በወጣው አዋጅ ላይ በግልጽ ተቀምጧል። እንደዚህ አይነት አጸያፊ ተግባር የምትሰሩ ሰዎች እባካችሁ ከዚህ ድርጊታችሁ ተቆጠቡ። ለእናንተ ወንጌል የሰበካችሁ የመሰላችሁ በእንደዚህ አይነት መንገድ ወንጌል አይሰበክም። ይሄ ወንጀል ነው እንጂ ወንጌል አይደለም።
በተመለከታችሁት መልኩ እንግዲህ እጅግ በጣም ጸያፍ የሆነ ንግግሮችን ተናግራ በ social media ከለቀቀችም በኋላ ብዙ ኦርቶዶክሳውያንን አስከፍታ አስመልክቶም የቤት አድራሿንም ጭምር በውስጥ መስመር እየተላከ ብዙ ሰዎች አድራሿን እየተናገሩ ነበር። ብዙ የኦርቶዶክስ ወጣቶችም ቤቷ ተገኝተው ነበረ። እስኪ ይህንን ቪዲዮ አይተን
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
ቦታ የት ነው?
ክላሷ
አንድ ያሳዩና።
ይኸው ልጇን ይኸው ይህችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይህች ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋን ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን የማይነጉ ሌሊቶችን ያለፍንባት፣ የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ class ኡን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለሕግ አሳልፎ ይስጧል። ምክንያቱም ማዕተቦት ይህን ዝም ብሎ አያደርጉ አይመስለኝም አይደለ? እንደው አንድ እናት ኖት። በእርግጥ ግን እናቶት ግን እቺ ወላዲት አምላክ ናት። እቺ ናት የተሰደበችው፣ እቺ ናት የተተፋባት፣ እቺ ናት የተቀደደችው አይደለ? ስለዚህ ይሄንን ኃላፊነት እንደው በእግዚአብሔር ስም ነው የምጠይቁት፣ ማለት በወላዲት አምላክ ስም ነው የምጠይቁት። እርሱ ላይ አንዳችም ነገር እንዲደርስቦት አንፈልግም። እንዳልኩ እኔ እናት የለኝም። የእናትን ፍቅር ግን አውቀዋለሁ። ከእናትም በላይ ደግሞ እናት እሷ ናት። ይሄንን ነገር አደራው።
ማንም ሰው እንግዲህ የፈለገውን ማመን እንደሚችል ይታወቃል። በዚህ መልኩ የሰውን ሃይማኖት መንካት፣ ማንቋሸሽና ማንጓጠጥ ግን እጅግ በጣም የሚያስጠላ ነገር ነው። ከዚህም አልፎ ደግሞ ኢትዮጵያ ውስጥ የተለያዩ ብሔሮች፣ ሃይማኖቶች ተስማምተውና ተዋዶ የሚኖሩባት ሀገር እንደሆነች ይታወቃል። በዚህ መልኩ የሰውን ሃይማኖት መንካት በሕግም ጭምር እንደሚያስጠይቅ ማወቅ መረዳት ይኖርብናል ማለት ነው። በዚህ መልኩ ደግሞ እንግዲህ ከኦርቶዶክሳውያን ወጣ ከፕሮቴስታንቶች ስለ እመቤታችን ስለ ቅድስት ድንግል ማርያም ከፓስተር ቸሬ አንደበት የሚለውን ሰምተን
ስለ ማርያም ሳስብ ማየው ይሄንን ነው። ጌታ ሲያይ ፕላን አድርጎ ዓለምን የማዳን ፕሮግራሙን ከዘላለም ዘመናት በፊት የያዘውን ፕሮግራም ይዞ ወደ መሬት ለመምጣትና ፕሮግራሙን ለመጨረስ ሲመጣ ሲመለከት መቅደስ ውስጥ ያያታል። ሲመለከት ያያታል። መንገዷን ሲያይ እሱን ነው የምትፈልገው። ፊቱ ናት ያለችው። በእግዚአብሔር ጸጋ የተሞላች ናት። ቅድስት ናት። ንጹሕ ናት። ፕሮግራሙን ለመፈጸም ወደ መሬት አምጥቶ ለመስራት ምችት ብለዋለች። Wow ደስ ይበልሽ አላት ገብርኤል መጣ። በእግዚአብሔር ፊት ጸጋን አግኝተሻል፣ ሞገስ አግኝተሻል፣ ተወደሻል፣ ተመርጠሻል። ለምኑ blueprint ኡ ዋናው ፕሮግራም ባንቺ ሊጋገር ነው። የቱ ፕሮግራም? ዓለም የሚድንበት ነው። እግዚአብሔር ለዓለም ያለውን ፍቅር የሚያሳየው ልጁን ባንቺ ውስጥ ሊያመጣው ነው። እንዴት ይሆናል አለችው። ይሆናል። እንዴት? መንፈስ ይመጣላ ይጸልልልሽ። ኒኮል አታውቂም፣ ተይ እንጂ ለእግዚአብሔር የሚሳነው ነገር አለ። የጌታ ባሪያ እቺ ልጅ teenager ልጅ ምን ትችልበታለች? እንደ ቃል ይሁን። የእግዚአብሔር ፕላን ማስፈጸሚያ ሆነች። ድንቅ ወጣት። ዛሬ ወጣቶች የት ናቸው? እዛን ዘመን ከነበሩ ወጣቶች መካከል እግዚአብሔር ሲመርጥ ዓይኑን ያሳረፈባት፣ ጸጋ የሞላባት፣ በእግዚአብሔር ፊት የምትወደድ፣ እኔ ዝም ብዬ ሳስባት ጠዋት ማታ በፊቱ ብርክክ ብላ በቅድስና የምትኖር ጨዋ ሴት፣ ወጣት ሴት፣ teenager ሴት፣ ፊቱን የምትፈልግ ሴት። ወጣት ጌታን መፈለግ አለበት። አሁን እባክሽ church የምትሄጂበት አለ ሩጪ፣ ዘለል ዘለል ብለሽ ደከም ስትይ 30 36 ስትደርሺ ትሄጃለሽ። Church እንደሱ ነው። አንዳንድ ሰው ጉልበቱን ክለብ አስጠብ
በተመለከታችሁት መልኩ ኦርቶዶክሳውያን ብቻ አይደሉም፣ በተለያዩ ሃይማኖት ላይ የሚገኙ የሃይማኖት አባቶችም ጭምር ስለ እመቤታችን ስለ ቅድስት ድንግል ማርያም በዚህ መልኩ ነው ሊናገሩም የሚችሉት የሚናገሩት። የተመለከታችኋት ግለሰብ ግን በዚህ መልኩ የተናገረችው ንግግር አሁንም ድረስ ብዙ ኦርቶዶክሳውያን እንዲከፉ ምክንያት ሆናለች። እስካሁን ያለችበት አልተገኘም፣ ተደብቃም ነው የምትገኘው። በእሷ ዙሪያ የሚወጣ አዳዲስ ቪዲዮም ሲኖር ይዤላችሁ የምመጣም ነው የሚሆነው ማለት ነው።
በውቅያኖስ ላይ ያበቃው ጉዞ፣ የበረራ 961 አሳዛኝ ታሪክ፣ የ42 ዓመቱ ካፒቴን ልዑል ተጋድሎ። ነገሩ የሆነው በ1996 ዓ.ም ከኢትዮጵያ ተነስቶ ሌሎች የአፍሪካ ሀገራት ላይ በሚያርፍ የንግድ በረራ ላይ ካፒቴን ልዑል 175 ተሳፋሪዎችን ጭኖ አውሮፕላኑን አየር ላይ ከፍታውን ይዞ ማብረር ሲጀምር ነበር። በድንገት ሶስት ሰዎች ከመቀመጫቸው ተነስተው ወደ ኮክፒቱ ወይም የፓይለቱ ክፍል ተሯሯጡ። ኮክፒቱ ውስጥ ገብተው ለእሳት አደጋ ተብሎ የተቀመጠውን መጥረቢያ በመንጠቅ ረዳት ፓይለቱን ደብድበው ወደ ተሳፋሪዎች ክፍል ወረወሩት። አንደኛው ጠላፊ የረዳት ፓይለቱን ወንበር ተቆጣጠረ። ከጎኑ የተቀመጠውን ካፒቴን ልዑልን እያየ "ቦምብ ይዘናል፣ አሁኑኑ ወደ አውስትራሊያ ካላበረርክ አውሮፕላኑን እናፈነዳዋለን" ሲል አስፈራራው። እነዚህ ሰዎች እውነተኛ ቦምብ አልያዙም ነበር። ካፒቴን ልዑል ግን ይሄን ሊያውቅ አይችልም። ተሳፋሪዎችን ለማዳን ሲል ጥያቄያቸውን ለመፈጸም ወሰነ። ነገር ግን አንድ ትልቅ ችግር ነበር። አውሮፕላኑ ከኢትዮጵያ እስከ አውስትራሊያ የሚያደርስ በቂ ነዳጅ አልነበረውም። ካፒቴን ልዑል ወደምትፈልጉት ቦታ የሚያደርሰን በቂ ነዳጅ የለንም ቢላቸውም ጠላፊዎቹ ውሸቱን ነው ብለው በማሰብ መጮህና መጨቃጨቅ ጀመሩ። በመጨረሻ ካፒቴን ልዑል እሺ እወስዳችኋለሁ፣ መጀመሪያ ግን የበረራ መስመሬን እንደምቀይር ለአየር ትራፊክ ቁጥጥር ላሳውቅ አላቸው። ወዲያውኑ ወደ አየር ትራፊክ ቁጥጥር ሬዲዮ በማድረግ ተጠልፈናል፣ ወደ አውስትራሊያ እንድበር አስገድደውኛል ሲል መልእክት አስተላለፈ። የአየር ትራፊክ ቁጥጥርም አውስትራሊያ ለመድረስ በቂ ነዳጅ የላችሁም አሉት። ካፒቴን ልዑልም አውቃለሁ፣ እኔም ያልኳቸው ይህንኑ ነው ሲል መለሰ። የአየር ትራፊክ ቁጥጥር ከጠላፊዎቹ ጋር መነጋገር እንደሚፈልጉ ሲነግሩት ካፒቴን ልዑል መስመሩን ክፍት አደረገላቸው። እነሱም አውስትራሊያ መድረስ አትችሉም፣ ያላችሁ የ2 ሰዓት ነዳጅ ብቻ ነው፣ ጉዞ ግን 6 ሰዓት ይፈጃል ቢሏቸውም ጠላፊዎቹ መስማት አልፈለጉም። ተናደው ግንኙነቱን እንዲያቋርጥ አስገደዱት። አሁን ካፒቴን ልዑል ከጠላፊዎች ጋር ብቻውን ቀረ። ምን ማድረግ እንዳለበት ግራ ገባው። ወደ አውስትራሊያ ከማቅናት ይልቅ በድብቅ የአፍሪካን የባህር ዳርቻ ተከትሎ ወደ ደቡብ ማብረር ጀመረ። ሐሳቡ ነዳጅ ሲያልቅ በአቅራቢያው በሚገኝ አውሮፕላን ማረፊያ ለማሳረፍ ነበር። ነገር ግን ጠላፊዎቹ ድርጊቱን ሲያውቁበት በጣም ተናደው ምንድነው የምታደርገው? ወደ አውስትራሊያ ውሰደን ብለናል በማለት አስገደዱት። ካፒቴን ልዑል ሌላ አማራጭ ስላልነበረው ውቅያኖስ ላይ እንደሚከሰከሱ እያወቀ አውሮፕላኑን ወደ አውስትራሊያ አቅጣጫ አዞረ። ከጥቂት ሰዓታት በረራ በኋላ ካፒቴን ልዑል የካርታ መጽሐፍ አውጥቶ ወደ አውስትራሊያ የሚወስደውን ትክክለኛ መስመር የሚያይ መስሎ ገጾቹን መግለጥ ጀመረ። በዚሁ ቅጽበት ከማዳጋስካር አጠገብ የምትገኘውን የኮሞሮስ ደሴቶች በካርታው ላይ ተመለከተ። ምናልባት እዚያ መድረስ ይችሉ ይሆናል፣ በሰላም አርፈው ሁሉም ይተርፋሉ የሚል ተስፋ በውስጡ አደረ። ትንሽ እንደበረሩ በድንገት ከአውሮፕላኑ የነዳጅ ማለቅን የሚያመለክት የማስጠንቀቂያ ደወል መጮህ ጀመረ። አሁን ሁሉም ነገር አለቀ። ካፒቴን ልዑል ለመረጋጋት ቢሞክርም በውስጡ በጣም ተደናግጦ ነበር። ለተሳፋሪዎች ምን ሊፈጠር እንደሆነ መንገር ፈልጎ ነበር፣ ምክንያቱም እነሱ ስለ ሁኔታው ምንም የሚያውቁት ነገር ስላልነበረ። ነገር ግን ጠላፊዎቹ ይህን ካደረገ እንደሚገድሉት አስፈራሩት። ብዙም ሳይቆይ የኮሞሮስ ደሴቶች ከሩቅ መታየት ጀመሩ። ካፒቴን ልዑልም ጠላፊዎቹ እንዳያውቁበት በደሴቶቹ ዙሪያ እየተሽከረከረ ማብረር ጀመረ። በዚህ መሃል የቀኝ ሞተር በነዳጅ እጥረት ምክንያት ጠፋ። አውሮፕላኑ ፍጥነቱን እየቀነሰ ወደ ታች መውረድ ጀመረ። ይህ ሲሆን ከጠላፊዎቹ አንዱ ከኮክፒቱ ወጥቶ ከሌሎች ጋር ለመነጋገር ሄደ። ካፒቴን ልዑል ይህችን አጋጣሚ ተጠቅሞ የአውሮፕላኑን የውስጥ ማይክሮፎን በመያዝ ለተሳፋሪዎቹ ክቡራትና ክቡራን፣ ፓይለታችሁ ነኝ፣ ነዳጅ አልቆብናል፣ ሞተሮቻችን አንድ በአንድ እየጠፉ ነው፣ ለመከስከስ ተዘጋጁ ሲል አስታወቀ። ይህን የሰሙት ጠላፊዎች በንዴት ወደ ኮክፒቱ ተመልሰው ማይክሮፎኑን ከእጁ በመንጠቅ ደበደቡትና የአውሮፕላኑን መቆጣጠሪያዎች መንካት ጀመሩ። በድንገት የግራ ሞተርም ጠፋ። አሁን ሁለቱም ሞተሮች ጠፍተዋል። አውሮፕላኑ እንደ ወረቀት በአየር ላይ እየተንሳፈፈ ወደ ታች እየወረደ ነበር። ከጠላፊዎቹ ጋር በነበረው ግብግብ ምክንያት ካፒቴን ልዑል የደሴቶቹን አውሮፕላን ማረፊያ ከአይኑ ስላጣው እዚያ ማሳረፍ አልቻለም። ብቸኛው አማራጭ ውቅያኖስ ላይ ለማሳረፍ መሞከር ነበር። ይህን ለማድረግ አውሮፕላኑ በጣም ፈጣን ቢሆንም ሌላ አማራጭ አልነበረውም። እንደገና ማይክሮፎኑን በመያዝ ተሳፋሪዎቹ የህይወት ማዳኛ ጃኬቶቻቸውን እንዲለብሱ ነገራቸው። የሚገርመው እነዚያን ጠላፊዎች አሳምኖ ረዳት ፓይለቱ ወደ ኮክፒቱ እንዲመለስና እንዲያግዘው አደረገ። አውሮፕላኑ ወደ ውሃው እየተጠጋ ነበር። በአቅራቢያ ባለ የባህር ዳርቻ ላይ የነበሩ ቱሪስቶች ይህንን አስደንጋጭ ትዕይንት በፍርሃት ይመለከቱም ነበር። አንደኛው ካሜራውን አውጥቶ አውሮፕላኑ ውሃውን ሲመታ መቅረጽ ጀመረ። አውሮፕላኑ ውሃው ላይ ተከሰከሰና ለሁለት ተካፈለ። ከተወሰነ ጊዜ በኋላ ካፒቴን ልዑል አይኖቹን ሲገልጥ አውሮፕላኑ ሙሉ በሙሉ ወድሟል። እሱ ግን በሕይወት ነበር። ረዳት ፓይለቱ ከኮክፒቱ ጎትቶ አወጣው። ዙሪያውን ሲመለከት በተሰባበረው የአውሮፕላን ክፍል ላይ የቆሙ ሰዎችን አየ። ብዙ ተሳፋሪዎች በተአምር ቢተርፉም አብዛኞቹ ግን ሕይወታቸው አልፏል። ከ175 ሰዎች ውስጥ የተረፉት 50 ብቻ ነበሩ። ሶስቱም ጠላፊዎቹ ግን ከሞቱት መካከል ተገኙ። ምስጋና ለራይ ዊሊያምስ ይግባውና ታሪኩን ሰፊ ሽፋን ሰጥቶት ተርኮታል። እኔ ደግሞ እንደተከታተላችሁት አቅርቤያለሁ። ዛሬን ለነገ እንኑር። መልካም ጊዜ።
ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት የተመረጡ ቪዲዮዎች እነዚህን ይመስሉ ነበረ። ቪዲዮዎቹንም እንደወደዳችኋቸው አልጠራጠርም። ቪዲዮን like ሳታደርጉ የጀመራችሁም like ማድረግ እንዳይረሳ፣ ሀሳብ አስተያየታችሁን ወንድማዊ ምክራችሁን comment ላይ እንድታስቀምጡልኝ እፈልጋለሁ። ቀጣይ በተመረጡና አዳዲስ ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁ።